በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ አንድ አጫጭር አንድ አምስት መረጃዎችን ይዤላችሁ መጥቻለሁኝ። የመጀመሪያው ሊቀ ጳጳሳት የተገኙበት ጉባኤ በተሳካ ሁኔታ ተካሂዶ ተጠናቋል። ሁለተኛው ቤተ ክርስቲያን ጠንካራ ባለ 10 ነጥብ የአቋም መግለጫ ወጥታለች። ሶስተኛው ከዲማ ጊዮርጊስ መልካም ብስራት ተሰምቷል። አራተኛ ላይ የምናየው ሁለት እግዚአብሔር የባረካቸው ባልና ሚስቶች ለቤተ ክርስቲያን ትልቅ ነገር አድርገዋል። አምስተኛው ተዋህዶ ሚዲያ ማዕከል መግለጫ አውጥቷል። እንግዲህ እነዚህን ነው ባጭሩ ማሳያችሁ ወይም ማቀርብላችሁ። መረጃዎቹን ጥርጥር አድርጌ ያቀርባለሁኝ። በድጋሚ እንደ ሁሉ ጊዜ እንደምለው መረጃዎቹን ለሌላ ሰው ለማድረስ የምንችለውን ነገር ሁሉ እናድርግ ነው ምለው። አሁን አንድ በአንድ በዝርዝር እንያቸው፣ ወደዛ አብረን እንለፍ። እንግዲህ የመጀመሪያው መረጃችን በተዋህዶ ሚዲያ ማዕከል የተዘጋጀ ምክክር መድረክ በጠቅላይ ቤተ ክህነት ጽርሐ ተዋህዶ አዳራሽ በደማቅ ሁኔታ ተካሂዷል። በተዋህዶ ሚዲያ ማዕከል የተዘጋጀው ምክክር መድረክ ላይም በጠቅላይ ቤተ ክህነት ጽርሐ ተዋህዶ አዳራሽ ነው የተከናወነው። በጉባኤው ላይም ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የሶማሌ ሀገረ ስብከት ሊቀ ጳጳስ፣ ምሁራን፣ ጥሪ የተደረገላቸው እንግዶችና በርካታ ምዕመናን ታድመዋል። እንግዲህ በዚህ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋህዶ አዳራሽ በተካሄደው ጉባኤም በተለይ የተከናወነው የምክክር ጉባኤ ባለ 10 ነጥብ አውጥቷል። በጣም ብዙ መልእክት ተላልፎበታል። ብዙ ትምህርት ተሰጥቶበታል። በመጨረሻም ባለ 10 ነጥብ ነው እንግዲህ ትናንት ቅዳሜ ነው የተካሄደው የካቲት 12 ጉባኤው ላይ ሙሉ የአቋም መግለጫ ወጥቷል። እንደዚህ ይላል ሙሉ የአቋም መግለጫው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛ ዛሬ የካቲት 12 2014 በተዋህዶ ሚዲያ ማዕከል አዘጋጅነት በተሰናዳ የምክክር ጉባኤና የጥናታዊ ጽሑፍ መድረክ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋህዶ አዳራሽ የተሰበሰብን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች ከጊዜ ወደ ጊዜ በቅድስት ቤተ ክርስቲያን ላይ እየደረሰ የሚገኘውን ፈተና በጥናት ላይ የተመሰረተ በቂ ውይይት ካደረግን በኋላ የሚከተሉትን የአቋም መግለጫዎች አውጥተናል ይላል። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመጨረሻ ውሳኔ ሰጪ አካል የሆነው አባቶቻችን ሐዋርያት ወራሴ መንበረ ቅዱስ ሲኖዶስ በቅድስት ቤተ ክርስቲያናችን ላይ እየደረሰ ያለውን መከራ ለማስቆምም ሆነ በሌሎች አጠቃላይ ቤተ ክርስቲያናችን ሁኔታ ላይ የሚያሳልፋቸውን ውሳኔዎች ሁሉ እንቀበላለን፣ ላፈጻጸሙም እንተጋለን። ሁለት፣ በተለያየ መንግስታዊም ሆነ መንግስታዊ ያልሆኑ አደረጃጀቶች በቅድስት ቤተ ክርስቲያን ላይ እየደረሰ ያለውን የተቀናጀ መዋቅራዊ ጥቃት በአስቸኳይ እንዲቆም እንጠይቃለን። ሶስት፣ በመላ ሀገሪቱ የኦርቶዶክሳውያን ተዋህዶ ቤተ ክርስቲያን ይዞታዎችን የመንጠቅና ምዕመናንን የማግለል ስትራቴጂካዊ እንቅስቃሴ በፍጥነት እንዲስተካከል እንጠይቃለን። አራት፣ በአዲስ አበባና በኦሮሚያ ክልል አዋሳኝ ላይ ባሳለፍነው ጥር 12 ቀን 2014 ዓ.ም በበዓለ ጥምቀትን ለማክበር በወጡ ንጹሐን ኦርቶዶክሳውያን ላይ በባንዲራ ሽፋን የደረሰውን የግፍ ግድያና አካል ማጉደል የምንዘነጋውና በነገረ መደራደር የምንተወው ጉዳይ አይደለም። ስለዚህ ይህን አጀንዳ ለመዝጋትና ሰማዕታቱ ፍትሕ ሳያገኙ እንዲቀሩ ለማድረግ በቀጥታም ይሁን በተዘዋዋሪ የሚደረገው ህገወጥ ድርጊት እየተቃወምን የሚመለከተው አካል ገዳዮችን ለፍርድ አቅርቦ ለህዝብም ይፋ እንዲያደርግ ለሰማዕታቱ ቤተሰቦችም ካሳ እንዲከፍል እንጠይቃለን። አምስት፣ በፖለቲካ ሽፋን እየተደረገ የሚገኘውን የክልልና የዘር ተኮር የዘር ቤተ ክህነት የማደራጀትና ቅዱስ ሲኖዶስን የመክፈል አጀንዳም በአስቸኳይ እንዲቆምና ይህን ተግባር ለማስፈጸም እየተንቀሳቀሱ የሚገኙ ማናቸውም አካላት ድርጊታቸው እንዲቆጠቡ እናሳስባለን። ስድስት፣ የመስቀል አደባባይና የጃን ሜዳ ጉዳይ በስመ ኮሚቴ አጀንዳውን ለማድበስበስና ለማለባበስ የሚደረግ እንዳይሆን በምዕመናን ዘንድ ከፍተኛ ስጋት አድሯል። ስለዚህ ከአዲስ አበባ ከተማ አስተዳደር ጋር ይቋቋማል የተባለው ኮሚቴ በባለሙያዎችና ታማኝ ኦርቶዶክሳውያን ተደራጅቶና በፍጥነት ወደ ስራ ገብቶ በአዲስ አበባ ውስጥ የተነሳው ኦርቶዶክሳዊ ጥያቄ ምላሽ እንዲያገኝም እንጠይቃለን። ሰባት፣ በተለያዩ ቦታዎች በቤተ ክርስቲያን ስም የተቋቋሙ መንፈሳውያን ማህበራት በተናጠል ከመቆም ከመራራቅ ወጥተው ወደ አንድነትና ወደ ትብብር በመምጣት ከቅዱስ ሲኖዶስ ጎን በመሰለፍ የቅዱስ ቤተ ክርስቲያናችን መብት ለማስከበር እንዲሰሩ ጥሪያችን እናቀርባለን። ስምንት፣ በቤተ መንግስትና በቤተ ክህነት መካከል በመሆን የቅድስት ቤተ ክርስቲያናችን መብት አሳልፈው ለሌላ ወገን የሚሰጡ መለካውያንን እንቃወማለን። ወደ ቀልባቸው ተመልሰው ከኦርቶዶክሳውያን ጥያቄዎችና ከምዕመናን ጎን እንዲቆሙም ጥሪ እናቀርባለን። 9 በቤተ ክርስቲያን ስም በተለያዩ መንገድ የተቋቋሙ ሚዲያዎች መሰረታዊ የሃይማኖት ትምህርት ጎን ለጎን የቤተ ክርስቲያንን ወቅታዊ ጉዳዮች በንቃት እንዲዘግቡ እየጠየቅን ቤተ ክርስቲያን በተቃራኒ የቆሙ ሚዲያዎችም ከዚህ ድርጊታቸው እንዲቆጠቡና ሙያዊ ስነ ምግባራቸውን አክብረው እንዲጓዙ እንጠይቃለን። 10 በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ የምንገኝ መላው ኦርቶዶክሳውያን ከመቼውም ጊዜ በላይ በጾምና በጸሎት በመትጋት አንድነታችንን በማጥበቅና ከክፍፍል በመራቅ ሀገራችንና ቤተ ክርስቲያናችንን ከጥፋት ለመታደግ በቁርጠኝነት መቆማችንን እናረጋግጣለን። የካቲት 12 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ ይላል። እንግዲህ ይሄ ነው የወጣው ባለ 10 ነጥብ የአቋም መግለጫ ማለት ነው። በቤተ ክርስቲያን ላይ የወጣው ቤተክርስቲያን ልጆች ተሰባስበው በጣም በርካታ ምዕመን የነበረው በህጋዊ በሆነ መንገድ መንግስትም እና የሚመለከተው አካል አስቸኳይ ምላሽ እንዲሰጥበት ታስቦ የቀረበ ባለ 10 ነጥብ አቋም መግለጫ ነው። እንደዚህ ነው ያቀረብኩላችሁ። ወደ ሁለተኛው ስናልፍ ተዲማ ጊዮርጊስ የተሰማ ትልቅ ደስታ አለ። በምስራቅ ጎጃም ሀገረ ስብከት የተገነባው የዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት ምስክር ጉባኤ ቤት ግንባታ ፕሮጀክት ተጠናቋል። ትናንት በይፋ ተመርቋል። የካቲት 12 2014 ዓ.ም። እንግዲህ ዲማ ጊዮርጊስ በጣም ታዋቂ የቤተ ክርስቲያናችን አንዱ ታላቁ ዩኒቨርሲቲ ነውና በዚህ እንዲህ አይነት ስራ ሲሰራ እጅግ ደስ ሊል ይችላል። በምስራቅ ጎጃም ሀገረ ስብከት የተገነባው የዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት ነው። እንግዲህ የሐዲሳትና የፍትሐ ነገሥት ምስክር ጉባኤ ቤት ግንባታ ነው ፕሮጀክት ተጠናቆም እንግዲህ ትናንት ተመርቋል። ጉባኤ ቤቱ በማህበረ ቅዱሳን አስተባባሪነት የተገነባ ሲሆን 40 ደቀ መዛሙርትን ተቀብሎ ማስተናገድ የሚችል ነው አሁን ባለው ሁኔታ። ወደፊት ደግሞ የሚሰራ ይኖራል። ለግንባታው ከ3.3 ሚሊዮን ብር በላይ ወጪ የወጣበት ሲሆን ታህሳስ 15 ቀን 2013 ዓ.ም የተጀመረ መሆኑንና በትናንቱ ዕለትም የምረቃ ስነ ስርዓቱ መከናወኑን የማህበረ ቅዱሳን ሕዝብ ግንኙነት ነው ያስታወቀው። እንግዲህ እጅግ ደስ ይላል በእውነቱ ከዚህ በላይ መስራት አለብን። እንግዲህ ማህበሩ ይህን ያህል ከሰራ ለ40 ደቀ መዛሙርት እዛው መኝታውንም ሁሉንም ችሎ ልክ በዩኒቨርሲቲ ስታንዳርድ ነው የሚሰራው። በነገራችን ላይ ምናልባት ይህን ያህል ብር ወጥቶ እንዴት እንዲሆነ ልንል እንችላለን፣ ግን በዩኒቨርሲቲ ስታንዳርድ ነው ሁሉ ነገር እንዲሟላላቸው ነው። አሁን አሁን ምክንያቱም ሰው መንፈሳዊ የምማረው ምን አገኛለሁኝ ችግር ነው ያለው ስም ለምኜ የሚሰጠኝ የለ እያለ ተስፋ እየቆረጠ ስለሆነ ሁሉንም ምግባቸውንም እዛው መኝታቸው ሁሉንም እዛ ችለው እንዲማሩ ነው። በተለይ ደግሞ እንዲህ አይነት የመጽሐፍትና ሐዲሳት የሚማሩ ተማሪዎቹ ሊቆች ናቸው። ብዙ ነገር ተምረው ነው ወደ ማስመስከር ስለሆነ የሚመጡት። ብዙ የሚያውቁ ሰዎች ስለሆኑ ክብር ይገባቸዋል። አባቶቻችን ናቸው። ነገም ለቤተ ክርስቲያን አለኝታ ናቸው። እነሱም ወጥተው የሚያስተምሩ ናቸው። ስለዚህ ለእንዲህ አይነት ሰዎች ለመንከባከብ ነው እንደዚህ የተሰራው። ሌላው ደግሞ ይህን አርአያ ተከትሎ እያሰፋን መሄድ አለብን ነው። ሌላው ወደ ሌላው መረጃ ሳልፍ፣ ሌላው መረጃ ደግሞ አሁንም ሁለት እግዚአብሔር አምላክ የመረቃቸው ሁለት ባልና ሚስቶች እጅግ ትልቅ ስራ ሰርተዋል። በአዲስ አበባ ሀገረ ስብከት በምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ወአቡነ አብርሃም አብያተ ክርስቲያናት ለሚታነጸው ሁለገብ ህንፃ የመሰረት ድንጋይ ተቀምጧል። ትናንት የካቲት 12 ቀን 2014 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ወአቡነ አብርሃም አብያተ ክርስቲያናት በአቶ ስማቸው ከበደና በባለቤታቸው ወለተሃና ሊሰራ የታቀደ ሁለገብ ህንፃ በዛሬው ዕለት የካቲት 12 ቀን 2014 ዓ.ም የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ክቡር ሊቀ አእላፍ ቀሲስ በላይ መኮንን በተገኙበት ነው የመሰረት ድንጋይ የተቀመጠው። በጣም ደስ የሚል ነው። እንግዲህ አቶ ከበደና እንዲሁም ባለቤታቸው ወለተሃና ናቸው እናሰራዋለን ያሉት። እንግዲህ እዚህ ጋር ታዩታላችሁ፣ እያያችሁት ነው የዚህ ህንፃ ዲዛይን። የህንፃ ግንባታ ወጪው ሙሉ በሙሉ በአቶ ስማቸው እና በክብርት ባለቤታቸው የሚሸፈን ሲሆን ይህን ታላቅ የግንባታ ስራ በአብያተ ክርስቲያናቱ እንዲታነጽ ምቹ ሁኔታን በመፍጠር በኩል የእናቶ ስማቸውን የንስሐ አባት የሆኑትና የአብያተ ክርስቲያናቱ አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ ከፍተኛ አስተዋጽኦ እንዳበረከቱ ታውቋል። በመሰረት ማኖር ስነ ስርዓቱ ላይ የተገኙት ክቡር ሊቀ አእላፍ ቀሲስ በላይ መኮንንና ብፁዕ አቡነ መልከ ጼዴቅም ባስተላለፉት መልእክት እነዚህ ደጋግ ክርስቲያኖች እግዚአብሔር በሰጣቸው ሀብት ይህን የመሰለ ህንፃ ሰርተው ለቤተ ክርስቲያን አገልግሎት ለመዋል በመነሳታቸው የተሰማቸውን ደስታ ገልጸው ምስጋና ካቀረቡ በኋላ የሰላም፣ የእርቅ፣ የስምምነትና የአንድነት መሰረት የሆነችው ቤተ ክርስቲያን ለሀገር ሰላምና አንድነት መጸለይ ባለፈ የሰላም የእርቅና የስምምነት ስራን በመስራት የሚጠበቅባትን በመወጣት ለሀገር ሰላምና አንድነት ተግታ የምትሰራ መሆኗን ገልጸዋል። በሌላ በኩል ደግሞ ምዕመናን ከቤተ ክርስቲያን የተማሩትን የደግነትና የቸርነት ጥቅምን በመረዳት ወደ ተጨባጭ ተግባር በመለወጥ እንደዚህ አይነት የደግነትና የልግስና ስራ ሰርተው ሲታዩ ቤተ ክርስቲያን ደስታዋ ወደር የለሽ ይሆናልም ብለዋል። የሚታነጸው ህንፃም ስራ ሲጠናቀቅም ለቤተ ክርስቲያን ተጨማሪ የገቢ ምንጭ በመሆን ለወንጌል መስፋፋትና መጠናከር ጉልህ ድርሻ ይኖረዋል ነው የተባለው። እንግዲህ እጅግ ደስ ይላል። እግዚአብሔር ያክብራቸው። እንዲህ አይነትን ክርስቲያኖች ከመመረቅ ውጭ እኛ በእኛ አቅም ምንም ማድረግ አንችልም። እኛ አቅም እንግዲህ እግዚአብሔር ጨምሮ ይስጣቸው፣ በወጣ ይተካላቸው ነው የምንለው። ደግሞ ፈጽመው እንያቸው፣ ደግሞ ፈጽሞ ስናየው ደግሞ ህንፃው የዛኔ ደግሞ ይበልጥ እናመሰግናቸዋለን። በተረፈ ግን እግዚአብሔር በስውር ይጻፍላቸው። ሰው በራሱ በጻፈው አይደለም፣ እግዚአብሔር ሲጽፍ ነው ሁሉን ነገር። እሱ በአምደ ወርቁ ይጻፍላቸው ነው የምንለው። ወደ መጨረሻው መረጃችን ስናልፍ ከተዋሕዶ ሚዲያ ማዕከል አጭር መግለጫ ወጥቷል። ተዋሕዶ ሚዲያ ማዕከል እንግዲህ የካቲት 12 2014 ነው ያወጣው። በዛሬው ዕለት የተከናወነው ኦርቶዶክሳዊ ምክክር ጉባኤና የጥናታዊ ጽሑፍ መድረክ አስመልክቶ ተዋሕዶ ሚዲያ ማዕከል መግለጫ ተሰጥቷል ነው የሚለው። ተዋሕዶ ሚዲያ ማዕከል እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከተዋሕዶ ሚዲያ ማዕከል የተሰጠ አጭር መግለጫ ይላል። በዛሬው ዕለት በሚዲያችን አዘጋጅነት የካቲት 12 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች እንዲሁም በርካታ ምዕመናን በተገኙበት ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ የተካሄደውን ኦርቶዶክሳዊ የምክክር ጉባኤና የጥናታዊ ጽሑፍ መድረክ በተሳካ ሁኔታ ተከናውኖ ጉባኤው ባለ 10 ነጥብ አቋም መግለጫ በማውጣት ተጠናቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ምንጊዜውም በተለየ መልኩ በዚህ ወቅት በጋራ የምንቆምበትና የምንሰራበት ጊዜ መሆኑን ሚዲያችን ያምናል። ከዚህ ጋር ተያይዞ አንዳንድ ተቋማት ሆኑ ግለሰቦች ጉባኤውን ከሞዓ ተዋሕዶ ግብረ ኃይል ጋራ በማያያዝ ሚዲያችን ለሞዓ ተዋሕዶ ግብረ ኃይል ጉባኤ አዘጋጅ በማለት የተሳሳተ መረጃ ሲያሰራጩ ተመልክተናል። ይህም የሚዲያችንን ነፃነትና ገለልተኝነት ጥያቄ ውስጥ የሚያስገባ ሆኖ አግኝተነዋል። ጉባኤው የተዘጋጀው ወቅታዊ ቤተክርስቲያናችንን ጉዳይ አስመልክቶ ከምዕመናን ጋር ውይይት ለማድረግና መፍትሄ አቅጣጫ ለማስቀመጥ ለውሳኔ ሰጪው አካልም ደጋፊ የሆኑ ሀሳቦችን ለማቅረብ እንዲረዳ የተሰናዳ መሆኑን እየገለጽን የሞዓ ተዋሕዶ ግብረ ኃይል አባላት ግን የቤተ ክርስቲያናችን ምሁራን ከመሆናቸው ጋር ተያይዞ ጥናታዊ ጽሑፋቸውን እንዲያቀርቡ የተጋበዙ መሆኑን ለማስታወስ እንወዳለን። በዚህ አጋጣሚ የሞዓ ተዋሕዶ ግብረ ኃይል የሚያዘጋጃቸውን ህዝባዊ ውይይቶችና የጥናታዊ ጽሑፍ መድረኮች ከግብረ ኃይሉ አባላት መረጃን እየጠየቅን ወደፊት ቦታውንና ቀኑን የምንገልጽላችሁ መሆኑን እናሳውቃለን። በመጨረሻም ለዛሬው አብይ ጉባኤ መሳካት የላቀ አስተዋጽኦ ያደረጉት ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል በላይ ጠባቂ ጥናታዊ ጽሑፉ ያቀረቡት ምሁራንን፣ የተዋሕዶ ሚዲያ ማዕከል መደበኛና የበጎ ፈቃድ አገልጋዮችን፣ መንፈሳውያን ማህበራት፣ የሰንበት ትምህርት ቤት ወጣቶችና የጉባኤ ተሳታፊዎችን በቅዱስ ቤተ ክርስቲያን ስም ምስጋናችን እያቀረብን በቀጣይም መዋቅር ተኮር በሆኑ አደረጃጀት መሰል ውይይቶች የሚቀጥሉ መሆኑን እያስታወቅን በዛሬው ዕለት በጉባኤው ተሳታፊዎች የወጣው የአቋም መግለጫ ለቅዱስ ሲኖዶስ የሚቀርብ መሆኑን እንገልጻለን። ተዋሕዶ ሚዲያ ማዕከል የካቲት 12 2014 አዲስ አበባ ኢትዮጵያ የሚል ነው ያወጣው መግለጫ። እንግዲህ በአጭሩ ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። ከሰዓታት በኋላ ሌላ አዳዲስ መረጃዎችን ይዤላችሁ እመለሳለሁ። እንደተለመደው ለሌሎችም share እያደረግን እናዳርስ። ይሄ ወቅት ለቤተ ክርስቲያናችን ድምፅ ምንሆንበት፣ ለቤተ ክርስቲያናችን ያለውን ነገር የምናዳርስበት፣ መረጃዎችን እየተለዋወጥን ነቅተን የምንከታተልበት ነው። ጠላት በተለያየ ቦታ አሰፍስፎ ነው ያለው። ስለዚህ ይህን ያሰፈሰፈ ጠላት ደግሞ እኛ ታግለን ማሸነፍ መቻል አለብን። ይህን ለማድረግ ደግሞ አንድነት፣ ትብብር፣ በጋራ መቆም ነው የሚፈለገውና ሁላችን መቆም አለብን። የዐቢይ ጾም ወቅት ደግሞ እየመጣ ነው። ጾሙ ሲመጣ ደግሞ ሁላችንም በጾም በስግደት መበርታት መቻል አለብን። በጸሎት መበርታት መቻል አለብን። ስለ ቤተ ክርስቲያን፣ ስለ ሀገራችን ማልቀስ አለብን። ስለ ዓለማችን ማልቀስ አለብን። ይሄ እንድናደርግ የአባቶቻችን አምላክ እንግዲህ ለጾሙ በሰላም ያደርሰን። ቀሪውን ጊዜ ባርኮ ቀድሶ ይስጠን። ያስተማረን የገሰጸን የአባቶቻችን አምላክ በድጋሚ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን።